ሁላችንም እንደምናውቀው የልጅነት ጊዜ በፍቅርና በእንክብካቤ የተሞላ መሆን አለበት። ነገር ግን ይህ ፍቅር ባይኖርስ ወይስ ወጥ ባይሆንስ ምን የሚፈጠር ይመስላችኋል? ለብዙ ሰዎች ያለ ፍቅር ማደግ በጣም ብዙ ጠባሳ ጥሎ ያልፋል። አዋቂ ከሆኑ በኋላም በሕይወታቸው ላይ ብዙ ነገሮችን እንዲያሳልፉ ያደርጋቸዋል። የልጅነት ጊዜ ሲባል ልጆች ከተወለዱ ጀምሮ ከወላጆቻቸው ወይም ከአሳዳጊዎቻቸው የሚያገኙት ፍቅር ማለት ነው። ይህ የልጅነት ጊዜ ብዙ መሰረታዊ ነገሮች የሚጣሉበት ጊዜ በመሆኑ በዚህ ወቅት የተደረጉ ማንኛውም ነገሮች አዋቂነት ላይ ያላቸው ተጽዕኖ ከባድ ነው። በተለይም ልጆች ከተወለዱ እስከ 5 ዓመት ድረስ ያለው ጊዜ ለልጆች የአንጎል እድገት እጅግ መሰረታዊ የሚባለው ጊዜ ነው። እናም በዚህ ወቅት በልጆች ላይ የተደረጉ ማንኛውም ነገሮች የልጆቹን የኋላ ሕይወትና ስብዕና የሚወስኑ ናቸው። የባህሪ ጥናት ጠበብቶች እንደሚሉት ልጆች ሲወለዱ ነፃ ወረቀት ናቸው። በዚህ ነፃ ወረቀት ላይ የሚጽፍባቸው ደግሞ አካባቢያቸው ነው። አካባቢያቸው ሲባል ደግሞ ወላጆች፣ ትምህርት ቤቶችና ማህበረሰብ ማለት ነው። እናም የእነዚህን ልጆች የኋላ ሕይወት የሚወስነው በተለይም ከተወለዱ እስከ 5 ዓመት ያለው ጊዜ ነው። በእነዚህ ዓመታት ውስጥ የሚደረግላቸው ማንኛውም እንክብካቤና የሚሰጣቸው ፍቅር ኋላ ላይ ትልቅ ሲሆኑ እነሱም ለሚሰጡት ፍቅር ወሳኝ ነው። በዚህ ቪዲዮ በልጅነታቸው ፍቅርና እንክብካቤ ሳያገኙ ያደጉ ሰዎች በአዋቂነታቸው የሚኖራቸውን የስብዕና መገለጫዎች ይዘንላችሁ ቀርበናል። አብራችሁን በመቆየት እስከ መጨረሻው ድረስ እንድትከታተሉ እንጋብዛለን። አንደኛ፣ በሁሉም ዘርፍ ስኬታማ ናቸው። ይህን ስትሰሙ እንዴት በፍቅር ያላደገ ሰው ስኬትን ሊጎናጸፍ ይችላል ትሉ ይሆናል። አዎ፣ የሚመስለው እንደዛ ነው። ነገር ግን እውነታው በልጅነት የስሜት ችላ መባል ለስኬት ካለ ጠንካራ ገፊ ምክንያት ጋር ይገናኛል። በልጅነታቸው ፍቅር አጥተው ያደጉ ሰዎች ሲበዛ ስኬታማ ናቸው ወይም የያዙትን ነገር ያሳካሉ። ለምን እንደሆነ ገምታችሁ ታውቃላችሁ? ነገሩ እንዲህ ነው። እንዲህ አይነት ሰዎች በሁሉም ነገር ፍጹም ከሆንኩ ወይም በማንኛውም ነገር የበላይ ከሆንኩና ሁሉንም ነገር ካሳካሁ ለፍቅር እመጥናለሁ ብለው ያምናሉ። እንዲህ አይነት እምነት ደግሞ በሁለት በኩል ስለት እንዳለው ሰይፍ ነው። በአንድ በኩል በሁሉም ነገር ስኬትን መቀዳጀት አስደናቂ ውጤትን ያስገኛል። በሌላ በኩል ደግሞ ውድቀትን ላለመቀበልና ስራውን በአግባቡ ለመስራት ከባድ ጫና ውስጥ ይከታል። እነዚህ ሰዎች ልክ የመሮጫ ማሽን ላይ እንደቆሙ አይነት ሰዎች ናቸው። ሁልጊዜም የማይደረስበትን ይሁንታ ለማግኘት የሚከተሉ አይነት። ትልቁ ነገር ግን እነሱ የሚከተሉት ይሁንታና ድጋፍ በልጅነታቸው ያጡትን ፍቅር መሆኑ ነው። ሁለተኛ፣ የሰው አስደሳች ናቸው። በልጅነታቸው ቀጣይነት ያለው ፍቅር ያላገኙ ሰዎች አዋቂ ሲሆኑ ሁልጊዜም የሚጥሩት ሰውን ማስደሰት ላይ ነው። ታዲያ ሰውን ማስደሰት ምን ክፋት አለው? እንዲያውም ሁላችንም እንደዚያ ብንሆን ነው የተሻለ የሚሆነው ልትሉ ትችሉ ይሆናል። አልተሳሳታችሁም። ሰውን ማስደሰትም ምንም መጥፎ ነገር የለውም። ችግሩ ግን ወዲህ ነው። እነዚህ ሰውን አስደሳች የምንላቸው ሰዎች ዋና መገለጫቸው ትኩረታቸው በሙሉ የሰው ደስታ ላይ መሆኑ ነው። ይህም ማለት እያንዳንዷ የሚያደርጓት ነገር በሌሎች ሰዎች ደስታ ላይ ያተኮረች ናት። የሚያደርጉት ነገር ሁሉ ሌሎችን እንዲያስደስት ነው። በሌላ አባባል እነሱ ለራሳቸው ብለው የሚያደርጉት ነገር የለም። የሚፈልጉት ነገር እንኳን ቢሆን ሌላውን ሰው ካላስደሰተው አያደርጉትም። እነዚህ ሰዎች ምንም ነገር ሲያደርጉ በቅድሚያ የሚያዩት የእነሱን ስሜት ሳይሆን የሌሎች ሰዎች ስሜትን ነው። እነሱ ካላረጋገጡላቸው በስተቀር ምንም ነገር አያደርጉም። እነዚህ ሰዎች ሌሎችን ለማስደሰት ብለው ከአቅማቸውና ከሚችሉት በላይ ይሰራሉ። እነዚህ ሰዎች ሁልጊዜም ሲጠየቁ መልሳቸው እሺ ነው። እምቢ ማለት ተቀባይነታቸውን የሚያጠፋ ይመስላቸዋል። ከሰዎች ጋር ያላቸውን ፍቅር የሚቀንስ ይመስላቸዋል። ማንንም ማስቀየም አይፈልጉም። ሁሉም ሰው የሚወዳቸው ይመስላቸዋል። ሁሉም ሰው ለነሱ ጥሩ የሚያስብ ነው የሚመስላቸው። ይህ ታዲያ በዋነኝነት በልጅነት ካልተሟላ ፍቅር የመጣ ነው። ፍቅርን ፍለጋ የሚደረግ ነው። በዚያን ወቅት የጎደለውን ለማሟላት የሚደረግ ትግል ነው። እናም ታዲያ ይህን መረዳትና እምቢ ማለትን መልመድ መልካም ይሆናል። ሶስተኛ፣ ሲበዛ ስሜታቸው ቶሎ ይነካል። አንድ ሰው በልጅነቱ በፍቅር ካላደገ ትልቅ ሆኖ ያንን የፍቅር ስሜት ማምጣት ላይ ይጣበቃል። ይህ ስሜታዊነት በብዙ አይነት መንገዶች ይገለጻል። ለምሳሌ ለሌሎች ስሜት በቀላሉ ምላሽ መስጠት እና በሌሎች ስሜት መረበሽ፣ የሌሎችን ስሜት ማጋነንና ወደዚያ ስሜት ውስጥ ሰምጦ መቅረት፣ እንዲሁም በቀላል ነገር ስሜታዊ መሆን ሊሆን ይችላል። ጥናቶች እንደሚያሳዩት ከሆነ በልጅነታቸው በፍቅር ያላደጉ ወይም በስሜት ችላ ተብለው ያደጉ ልጆች ትልቅ ሲሆኑ ሲበዛ ስሜታዊ የመሆን እድላቸው ከፍተኛ ሲሆን ስሜትን የመቆጣጠር ችግርም ይታይባቸዋል። ነገር ግን ይህ ስሜታዊነት ሁልጊዜ መጥፎ አይደለም። አንዳንዴ እንደ ጥሩ ኃይል ወይም እንደ ጥሩ እድል ሊጠቀሙበት ይችላሉ።
ለምሳሌም የሰዎችን ሁኔታ ቶሎ ለመረዳትና በእነሱ ቦታ ሆኖ ለማየት እንዲሁም በሌሎች artistic በሆኑ መንገዶች አውጥቶ ከሌሎች ሰዎች ጋር ጠንካራ የስሜት ትስስር ለመፍጠር ያገለግላል። አራተኛ፣ ግንኙነት ወይም ቅርርብ ለመፍጠር ይቸገራሉ። ወጥነት በሌለው ፍቅር ላደጉ ልጆች የተስተካከለ ግንኙነት ለመፍጠር በጣም አዳጋች ነው። እነዚህ ሰዎች ሰውን የማመን ችግር፣ ግንኙነቱ ዘላቂ ባይሆንስ የሚል ፍርሃት ወይም ደግሞ የስሜት ችግር ይታይባቸዋል። ይህም የሚመጣው ከልጅነት ጀምሮ ይዘው ከመጡት ተፈቃሪ አይደለሁም ከሚል ችግር ወይም ፍርሃት ነው። በዚህም ልክ ወላጆቻቸው በሆነ ነገር ላይ ወይም በሆነ ምክንያት ላይ ተመርኩዘው ፍቅር እንደሰጧቸው ወይም ምንም ፍቅር እንዳልሰጧቸው ሁሉ የፍቅር አጋሮቻቸውም የሆነ ስህተት ቢሰሩ ወይም እውነተኛ ማንነታቸውን ቢያውቁ ፍቅራቸው ወዲያውኑ የሚያቆም ይመስላቸዋል። እነዚህ ሰዎች የሚመጡ ሰዎችን የሚገፉ ወይም የሚያርቁ ናቸው። ምክንያቱም ራሳቸውን ሊመጣ ከሚችለው መተው ወይም ደግሞ መገለል ህመም መከላከል ይፈልጋሉ። አምስተኛ፣ ደህንነት ያለመሰማትና ዝቅተኛ በራስ መተማመን። በልጅነት ጊዜ የነበረ ፍቅር ማጣት ወደ ስር የሰደደ ያለመረጋጋት ስሜትና ዝቅተኛ በራስ መተማመን ያመራል። እነዚህ በፍቅር ያላደጉ ሰዎች በተደጋጋሚ ዋጋቸውን የማወቅ ጥያቄ ያነሳሉ። እናም በችሎታቸው ለማመን ሁልጊዜ ትግል ውስጥ ናቸው። ይሄ በራስ ያለመተማመን ችግር ታዲያ በሁሉም የህይወት ዘርፍ ላይ ይታያል፣ ከስራ እስከ የግል ግንኙነት ድረስ። ይህም ራስን ወደ መጠራጠር፣ ምን ይሉኛልን ፍራቻ ወደ መሄድ እና የራስን ችሎታና ስኬት አሳንሶ ወደ ማየት ያመራል። እናም በራስ መተማመንን ለመገንባት ረጅም ጉዞ ይጠይቃል። ነገር ግን የእነዚህን አለመረጋጋትና በራስ ያለመተማመን መሰረታዊ መነሻን ማወቅ ራስን ለመቀበል የመጀመሪያው እርምጃ ነው። ስድስተኛ፣ አብዝቶ ፍቅርን መፈለግ። እነዚህ በልጅነታቸው ፍቅር ሳያገኙ ያደጉ ሰዎች ዋና መገለጫቸው ረጅም ርቀት ፍቅርን ፍለጋ መጓዛቸው ነው። ይህ ፍላጎታቸው በጣም ጥልቅና ሁሉንም የህይወት ክፍላቸውን የሚነካ ነው። ሁልጊዜም ያጡትን ፍቅር ፍለጋ ላይ ናቸው። በጓደኝነት ወይም በፍቅር ግንኙነት ወይም በስራ ፍቅርን ይፈልጋሉ። ይህ ፍለጋ ታዲያ ራስን በብቸኝነት ውስጥ በማድረግና በይገባኛል ስሜት ነው። ነገር ግን ይህ የረጅም ጊዜ ፍለጋ ለረጅም ጊዜ በችግሮች መቆየትንና ተስፋ ማድረግን ያሳያል። ይህም ምንም ያለፈ ቁስል ቢኖርም ለፍቅርና ለቅርርብ ልብ ክፍት የመሆን እድል ይኖረዋል የሚለውን ያሳያል። ሰባተኛ፣ የመገለል ፍርሃት። መገለልን መፍራት ዓለም አቀፋዊ እውነታ ነው። ነገር ግን በልጅነታቸው ፍቅርን ሳያገኙ ያደጉ ሰዎች ላይ ሲደርስ ከባድ ይሆናል። እምቢ ከተባሉ ለእነዚህ ሰዎች የዋጋ ቢስነትና ያለመፈቀር ስሜት ውስጥ እንዲገቡ ያደርጋቸዋል። ትንሽ ነገር ለመጠየቅ ሁሉ ነገራቸውን ያልባቸዋል። ልባቸው በኃይል ይመታል። ለእነዚህ ሰዎች እምቢ ወይም አይሆንም መባል መገለል ነው። ዋጋቸውን በዜሮ እንዳባዛው ይሰማቸዋል። ነገር ግን እውነታው ተቀባይነት ያለመኖር አንዱ የህይወት ክፍል ነው። የማንንም ዋጋ የሚተምን አይደለም። ስምንተኛ፣ የስሜት ጥገኛ አይደሉም። በልጅነት በቂ ፍቅር ሳያገኙ ማደግ ከስሜት ጥገኝነት ነፃ ያደርጋል። ከልጅነታቸው ጀምሮ እነዚህ ሰዎች ስሜታቸውን በራሳቸው የመያዝ ልምድን ያዳበሩ ናቸው። በስሜት ራስን መቻል ጥሩ ነገር ሆኖ ሳለ ግን የብቸኝነት ስሜትን ያመጣል። በዚህም ከሰዎች ድጋፍ ለመጠየቅ ያዳግታል። እነዚህ ሰዎች ታዲያ አንዳንድ ከባድ ጊዜያት ሲገጥማቸው ይቸገራሉ። ለብዙ ጊዜ ተጋላጭ የመሆን እድላቸው ሰፊ ነው። ነገር ግን ስሜትን ለራስ መያዝንና አንዳንድ ጊዜ ደግሞ ድጋፍ መፈለግን ሚዛን ማስጠበቅ ወደ ጥንካሬና ከባድ ነገሮችን የማለፍ ችሎታን ያዳብራል። ዘጠነኛ፣ በከባድ ሁኔታዎች ውስጥ ጸንቶ የመቆየት ችሎታ። ምንም እንኳን በከባድ ሁኔታዎች ውስጥ ቢያልፉም እነዚህ ሰዎች ራሳቸውን እንደገና ማነቃቃትና ተስፋ ማድረግ ይችሉበታል። እነዚህ ሰዎች ገና ከልጅነታቸው ጀምሮ በከባድ ሁኔታዎች ውስጥ ያለፉ ቢሆንም መንገዳቸውን አያቋርጡም። በከባድ ሁኔታዎች ውስጥ ጸንተው መቆየት የጥንካሬያቸው ምልክት ነው። ምንም እንኳን ሕይወት ከባድ በትሯን ብታሳርፍባቸውምና ምንም ያህል ጊዜ ቢፈጅባቸውም ከፍ ለማለት እና ደስታን ለማግኘት ይማራሉ። እናም ታዲያ ፈውስ በፍጹም የማይደረስበት ነገር አይደለም። እነዚህ የዘረዘርናቸው 9 መገለጫዎች በልጅነት ፍቅር ሳያገኙ የሚያድጉ ሰዎች የሚያሳዩአቸው ናቸው። እነዚህ የሚያሳዩን ፍቅር ማግኘት ወይም አለማግኘት ምን ያህል በእድገትና በደህንነት ላይ ተጽዕኖ እንደሚያደርስ ነው። ማወቅ ያለብን ትልቁ ነገር ቢኖር እነዚህ መገለጫዎች የድክመት ምልክቶች አይደሉም። ይልቁንም የጽናትና ያለበገር ባይነት ምልክቶች ናቸው። እነዚህ ነገሮች የሚያረጋግጡት ሰዎች በአስቸጋሪ ሁኔታዎች ውስጥ ቢያልፉም እንኳን ማደግና መለወጥ ወይም ስኬታማ መሆን እንደማያቆሙ ነው። እናም እንዲህ አይነት ሁኔታዎች ውስጥ ያለፉ ሰዎችን ሳንፈርድባቸው ልንረዳቸው ይገባል። ከሁሉም በላይ ግን ማስታወስ የሚገባን ባለፈ ሕይወታችን ምንም አይነት ነገር ቢፈጠርብን ሁላችንም ወደፊት የማደግ፣ የመዳንና የመፈቀር እድል እንዳለን ነው። እስኪ እናንተ ተገቢውን ፍቅር አግኝተን አድገናል ብላችሁ ታስባላችሁ ወይስ ፍቅርን ሳታገኙ ነው ያደጋችሁት? አሁን ባለው ሕይወታችሁስ ላይ ምን ተጽዕኖ አለው? በ comment ላይ አካፍሉን። በሌላ ቪዲዮ እስከምንገናኝ ሰላም።